አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ በዚች ሰዓት ላደረሰን እኔ ቁሜ ለመመስከር እናንተም ምስክሩን ለማዳመጥ ያደረሰን ልዑል እግዚአብሔር አምላከ ቅዱስ ገብርኤልና አምላከ አባ ዮሐንስ ቆሞስ ተስፋ ማርያም ስሙ የተመሰገነ ይሁን። እንደምን አመሻችሁ። ያው እንግዲህ እግዚአብሔር እንደፈቀደና እንደወደደ እኔ የምመሰክረው ለራሴ እና ጓደኛዬ ካህን ደግሞ ከሚስቱ ጋር ስለተደረገላቸው ነው። የመጀመሪያው እኔ በቄስ ትምህርት ቆይቼ ከ2000 ወደ ቄስ ትምህርት ገባው። እዛም 2011 ላይ ወደ ትዳር ዓለም ቤተሰቦቼ ብዙ ልጅ ስለሌላቸው አንድ ሕፃን ወደ በረሃ ሄደ፣ እህቴም አገባሽ፣ ከቤት ሰው የለም ናና የቄስ ትምህርቱን ትተህ ወደዚህ አግባ ሲሉ ወደ አገረ ቤት ሄድኩኝ። እዛም 2011 ተድሬ እዛው ላይ ወደዚህ ዓለም ወደ እንትኑ እንደገባው ፊት ደህና የነበርኩት በሽታ ጀመረኝ። ብዙ ትምህርትም አልተማርኩም። የቅኔ ተማሪ ጎንደር ላይ ነበርኩ። ሌላ አቋቋም ሌላ ዜማም የለም። በዛችም ተቀንቶ ማለት ነው። ከዛን ይዤ በሽተኛው ሆንኩ። ያለ እናቴ ሌላው ሰልችቶኛል። በጣም ነው ምረብሽ። እሷንም እገጥማታለሁ። እኔ ባንተ አፈርኩ ሂጄ ከዛ እናገራለሁ። ከዛም እንደፈለግኩ የካህን ቃል ሳይሆን ሌላ ቃል እናገራለሁ። ያገኘ ይመታኛል። ቢመታኝ መዛ በኋላ ስሜ ስለወጣ ገፍቶ ራሱ መትቶኝ ተጋፍቶ ነው የሚውል ስም እየተባለ ወጣ ሚሉ በዛዶ በተማሪ ቤት አበሾ ጠጥቶ ነው ይላሉ። እኔ አልጠጣውም እያልኩ እንደዚህ ስንል ስንል ብዙ እስከ ባህር ዳር እያልኩ ወደዚህ ቅዱስ ቦታ አባ ዮሐንስ ተስፋ ማርያም ቆሞስ ተስፋ ማርያምን ቃ ኢየሱስ ላይ ጎንደር መድረክ ተሰጥተው ሲያስተምሩ ሕፃን እያለሁ በቄስ ተማሪ ቤት ማለት ነው አንድ ያይቻችኋለሁ። ከዛ ውጭ በዜና ነው እንጂ እዚህ ቦታም ተረግጬ አላውቅም። ሰባተኛው ዓመት ዘንድሮ ግን እየባሰ እየባሰ ስጠጣ አምሽቼ ድንጋይ ይዤ መዞር ጀመርኩ። የሚቆጣጠሩትን ምናምን ሁሉ በቃ ማንንም እያልኩ ጀመርኩ። ኧረ አብዶ ነው ምናምን፣ አንዳንዱ አብዶ ነው እያለ ይተወኛል። አንዳንዱ ደግሞ የተወሰነ መታትቶ ሰባብረው ይሰዱኛል። ስል ስል እንግዲህ ከመፋታታችን በፊት ሂድና ወደዚህ ቦታ ተጠምቀ ካልዳንክ የመጨረሻ ነው ተባለ። ሽምግልናውን ብሷል። በአንድ ጎን ደግሞ አልፎ አልፎ ቀድሳለሁ። አልፎ አልፎ ጸሎት አያስደርገኝም። ሙሉ ሌሊቱን ተኝቼ ስሰክር ሳስብ ስጣላ አድሬ 8 ሰዓት ላይ ወደ ኪዳን መግቢያው ሰዓት ላይ እንቅልፍ ይጀምረኛል። እዛ ከጨዋው ጋር ከምእመኑ ጋር ወደ ቤተ ክርስቲያን እሄዳለሁ። ሄጄ እዛ የሚበላ የሚጠጣው ጠጥቼ አሁንም ክፉ ነገር እየተናገርኩ አንዱ ጋር እያጋጠመ ያውለኛል። ስል ስል ወደዚህ ቦታ እግዚአብሔር ፈቅዶት መጋቢት 1 ቀን ብሬን ጎንደር ለጸበል የተባለውን 5,000 ብር ጎንደር ጨረስኩት። እዛ 500 ብር ሲቀረኝ ባህር ዳር መጣሁ። ከባህር ዳር ወንቅሸት ልሄድ ነበር ብር የለም ስለው መኪናው ዝም ብሎ ጢስ አባይ ያደረሰኝ። እዚህ መጣሁ። ቤተሰብ ስንቅ የለም ስል ላኩ ብር ገባው። ያው እንዳላበዛ እንጂ ልክ የመጋቢት አቡዬ እዚህ እንደዚህ እንደ ዛሬው አባታችን መንፈስ ርኩሱን ሲያናግሩት እኔን ላበት ዋጠኝ። ምንድን ነው እዚህ ሰው ማሉ ዛሬ ደግሞ አልጠጣም ላብድ ነው ወይ ብዬ ባማትብ ባማትብ በቃ ባሰኝ። አንድየውን ከዛ አንፏጨው ታንፏጭ ጸበል ቦታ ወሰደኝ ዝም ብሎ ከገብረ መንፈስ ቅዱስ ላይ ኪዳነ ምሕረት ካለሽበት እዛ ገባው። ብዙንም አንዳንዱ ትዝ የሚለኝ ይመስላል እንደል ብዙ እንደዛ አድርጎ አሞ ያደረ ጉሮሮዬን 3 ቀን እህል ሳልበላ ውሃም ሳልጠጣ ምንም ዘጋኝ። በበነገው ለስንቅ ለማምጣት ወደ ጢስ አባይ ልሄድ ማርያም መጠመቅ አለብኝ ደግሞ ማርያም ጸበል ወሰደኝ። እዛ ስገባ ግን በጣም ስላመመ አንድ ሕፃን ተቆጣጠርና እስኪ ምን እንደምል ስማኝ አልኩት። በዛው በተዳርኩት ሰሞን ጠላው ነው ማለት ነው መድኃኒት አራት ነነ እንደዚህ አድርገን አቅምሰ ነው ክህነቱንም ይጠላል ብለን ነበር። እዚህ በኋላ አንናገረውም እርም ነው ብሎ የቁስቋም የቅድስት አርሴማ ማለት እንደዛ ብሎላል አለ ጓደኛዬ። ደስ ይበላችሁ። ይህን ታምር ነው ያየነው እንጂ ቅዱስ ገብርኤል አድያመ ዮርዳኖስ የሚባለው ገዳም በዜናም አውቃለሁ። አባታችንም ለአንዴ ያላይቻቸዋለሁ። ስመጣ ግን በጣም ገና ጢስ አባይ ስደርስ ነው እኔ ሰውነቴን የወረረኝ። አሁንም አስበው ያስቀየምኳቸውን ይቅርታ ለማለት ከካህኑም ከምኑም እኔ መስቀሉ ዝም ብሎ ለ3 ዓመት ያህል ነው ቅስና ካመጣው ያስኩት እንጂ አልተገበርኩበትም። ተይዤ ነው። ዳዊት ልደግም ከሆነ እጄም መስለል እንግዲያ ፊደል ለይቻለሁ። ጥሩ አድርጌ ፊደል ለይቼ ነበር። እጄ ይሰላል፣ ዝጋው ዝጋው ነው የሚለኝ። ክድ እናደርገዋለሁ ሲደክመኝ። ውዳሴ ማርያም አንድያውን አንስቼው አላውቅም። አሁን ጠፍቷል። ይችን ሰሞን ትንሽ እየደገምኩ ነኝ። ደስ ይበላችሁ። ቅዱስ ገብርኤል አባታችን ደግሞ በአካል ለመተያየት ያብቃን። አበዛው፣ ይቅርታ። አመሰግናለሁ።
ያው ስሜ አብዮት አንዱ አለም እባላለሁ። የመጽሐፍ ስሜ ገብረ ሚካኤል ይባላል። የመጣሁት ከምዕራብ ጎጃም ዞን ከባህር ዳር ወረዳ ከላታ ከሚባል ቀበሌ ነው የመጣሁት። ልዩ ጎጧ አችፊ ከምትባል መንደር ነው የመጣሁት። ያው በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን አባ ዮሐንስ እንባና ጸሎት የተደረገልኝን ታምር ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። ይኸው የእኔ የተደረገልኝ ታምር እንደ ጓደኞቼ መሄድም አልችልም የነበረ፣ ቀኝ እግሬን አስሮኝ እንደፈለገ መሄድ አልችልም የነበረ፣ በመጣው በ3 ሳምንቴ እግሬ እንደ ጓደኞቼ እንደ ሁሎችም እየሄድኩኝ ይኸው አሁን በእኔ ደረሰ አምላክ ኃያሉ ቅዱስ ገብርኤል ለእናንተም ይድረስላችሁ። ሁለተኛ የተደረገልኝ ተአምር ይኸው በቃ የመጣው በእግሬ ነው። ግን ከሆዴ ውስጥ በቃ ብዙ ምግብ ነገር አልመገብም የነበረ፣ ጨው ያለበት ምግብም አልበላም የነበረ፣ ይኸው ከሆዴ ውስጥ አክንታሮት በቃ በ3 ሳምንት ውስጥ በቃ ወጥቶልኛል። ቅዱስ ገብርኤል እናንተ የሚደረስላችሁ። በ2 ወር ከሳምንቴ በቃ 10 ቅንቡርስ ወጥቶልኛል። የኔ ደረሰ አምላክ ኃያሉ ቅዱስ ገብርኤል ለእናንተ የሚደርስላችሁ። ይኸው እስከ ዛሬ የቆየሁትኝም አባታችን አየዋለሁ በቃ በአካል አይቼ እሄዳለሁ ብዬ አስቤ ነበረ። ግን በመንፈስ ቅዱስ መጥቶ አይዞህ ብሎ ባርኮ ይሄዷል። ለእኔ የደረሰ አምላክ ለእናንተ የሚደርስላችሁ።
በእግዚአብሔር ቸርነት፣ በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን በበረሃው መናኝ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። ከዚህ በፊትም ያው መስክር ያለው ግን አንዳንድ የቀሩ ነገሮች ስላሉ እነሱን ለማለት ፈልጌ ነው። እኔ የተደረገልኝ አሁን በተደረገው በወቅታዊ ችግር ምክንያት ጧት ከቤተ ክርስቲያን ለጸሎት ሂጄ በምመለስበት ሰዓት ሞርተር ተወርውሮ ከኔ ጋር ፊቴ ጋር የነበሩትን ልጆች ሲመታቸው፣ እኔ ግን የአባቴን የአባ ዮሐንስ ተስፋ ማርያም የበረሃው መናኝ የአልቃሹን የመናኙን የስደተኛውን አውቀውም ሳያውቁም ገብቷቸውም ሳይገባቸውም በቃ በእነዚህ ሁሉ የሚንገላቱት አባታችን ፎቶ በኪሴ ይዤ ነበር። ከዛ ልክ ሲተኮስ ሰማሁት፣ ከርቀት ሲተኮስ ሰማሁት። አይ ይሄ ነገር ወደዚህ ሊሆን ይችላል ብዬ ዝም ብዬ፣ እኔ አይደለሁም ያስተማረኝን አላቅም። እኔ ግን ሲተኮስ ስሰማው ይሄ ነገር ወደዚህ ሊሆን ይችላል ብዬ አሰብኩኝና እሱን በማስብበት ሰዓት የሆነ ሰው መጥቶ ከቀኜ ጎትቶ ወደ ሆነ ቦታ አስጠጋኝ። ካስጠጋኝ በኋላ ከዛ ጋር አቆመኝ። ልጆቹ ፊቴ ነበሩ። ያ የተተኮሰው ነገር በቀጥታ መጥቶ እነሱን መታቸው። ሲመታቸው አያቸዋለሁ፣ ሲወድቁም አያቸዋለሁ። ግን የለሁም፣ እኔ በአይኔ ብቻ ነው የማያቸው። ምክንያቱም እንግዲህ አስቡ ያ ነገር ሲፈጠር ሁላችሁ ምን እንደምትሆኑ። በኋላ ግን ከእንቅልፌ ስነቃ ልጆቹ የሉም፣ ሙተዋል። ያ የተፈጠረጣጠረው ሁሉ አካባቢውን በሙሉ ቤቱን ሁሉ በሳስቶታል። እኔን ግን ጭራሽ አልነካኝ አንዲትም ፍንጣሪ ራሱ። ይህን ያደረገልኝን አምላከ ዮሐንስ ቅዱስ ገብርኤል የበረሃው መናኝን አመስግኑልኝ። ሁለተኛ ደግሞ ልጄ በጣም ያምብኝ ነበር እና ሁሌ መሳቀቃለሁ። እምሳቀቅ የሆነ ትኩሳትም ሲፈጠር በጣም አሳሳቢ ስለነበር በሽታው ማለት ነው። እና እምነትና ጸበሉን የወሰድኩትን ይህንን ልጅ በቃ ፈውስልኝ፣ እኔ ሁሌ ተሳቅቄ መኖር አልችልም፣ ምንም የለኝም፣ የምሰጠው ነገር የለኝም፣ ድሃ ነኝ፣ ባዶ ነኝ፣ ኃጢአተኛ ነኝ። ግን አንተ እንደ ቸርነትህ የራማው ልዑል ወንቅሸቱ ቅዱስ ገብርኤል በአውደ ምሕረትህ ቁሜ እመሰክራለሁ አልኩኝ። ልጄ ተፈውሶልኛል። የዛሬ ዓመት መጥቶ ነበር፣ ዛሬም ከዚህ አለ። እርሱንም አመስግኑልኝ። ሁለተኛ ነገር ደግሞ ያው በረከት የለኝም ነበር፣ አሁን በበረከት ነኝ። ስራ በጣም ያስቸግረኝ ነበረ። በቃ ስራ ይመጣልኛል፣ ነገር ግን በሆነች አጋጣሚ መሀል ላይ ይቋረጥና ይጠፋል በቃ ስራው። እሱንም ለበረሃው መናኝ ነገርኩት፣ ሁሉንም ሞላው። እዛ በተጨማሪ ደግሞ ያው ማለት እንዳረሳ ብዬ ነው፣ ከዚህ በኋላ እድሉን ላላገኘው እችላለሁ። የደም መቆሸሽ ነበረብኝ። እንደገና ደግሞ ጉበት በሽታም ነበረብኝ። እነሱንም የማይታወቁ ጥቃቅን ነገሮችን እነሱም ተፈውሻለሁ። እግዚአብሔር አመስግኑልኝ። አመሰግናለሁ።
አላይ ጋይንት ወረዳ ነው። ስሜ ታገኝ ማረው እባላለሁ። አገሬ ቀበሌ 25 ነው። መስቀል አዛማሪያው ነው ያለው አገሬ። እኔ እጄም እግሬም ኩርትምትም ያልኩ ነበርኩኝ። መራመድ አይሆንልኝም ነበር። ቁጭ ብዬ ራሱ መሽናትም አይሆንልኝም ነበር።
እጄም አሁን ድኖ ይሰራለሁ። እግሬም ጢስ አባይም ሆነ ጊናም ሆነ እሄዳለሁ እንደፈለግኩ ተሽሎኛል። ጆሮ የማይሰማ ነበር። ሽንቴን ያግደኝ ነበር። ብዙ ነገር ጆሮ የራሱ ሁሉም ድንቁር ብሎብኝ ነበር። እግሬም ሽባ ነበር። ሁሉም በሽታ ይለቆኛል። ለእኔ የደረሰ ይድረስላችሁ።
የልዑል እግዚአብሔር ልጆች፣ የድንግል ማርያም ልጆች እንደምን ዋላችሁ? እንደምን አመሻችሁ? አዎ፣ እኔ የመጣሁኝ ከዳንግላ ወረዳ ከዘለሳ ጊዮርጊስ ቀበሌ ነው። ስሜ መንግስቱ ታዬ ይባላል። የመጽሐፍ ስሜ ገብረ ጊዮርጊስ እባላለሁኝ እና በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን ባና ጸሎት ያገኘሁትን ተስፋ ያው እንዲህ ስል መሰክራለሁ። አዎ፣ የመጣሁኝ በዚች 2 ወር ውስጥ ነው። ከዚህ ገዳማት አዲስ ነው። እንዳልመጣ ሰይጣን ሲገረግረኝ ኑሯል። እዚህ ቁሜ ዋሽቼ መሄድም አይገባኝም። በ97 ዓመተ ምህረት ልመጣ ስለዚህ ላይ ወንድሜ ታሞ ጠንቋይ ነው የሚባል ስም ተሰጠ። ከሆነማ ብዬ ወደዚያ ሄድኩኝ። ሄድኩ በኋላ ግን ተመልሼ እኔ ይህን ቤት ጠንቋይ ነው እየጠላሁትን ወደ ጠንቋይ ቤት ነው ሳደገድገኝ ኖርኩኝ። አዎ፣ ሲያደገድገኝ ኖረ እንጂ ሲያለማኝ አልኖረም። በእውነት ነው የምነግራችሁ። ታማሚ ወንድሞቼም አላዳንኋቸው፣ ሞቱ ሁለቱም። ሳለቅስ ኖርሁ። ዘንድሮ በራሱ ጊዜ ልጄ ታማ ያው ዘመናዊ ትምህርት ተቋርጣ 11 ላይ ጤና አጣች። ወደ ሌላ ቦታውንም ይዤ ሄጄ ስል አንድ ወንድሜ እዚህ መጥቶ ይዘህ ድረስ ተሎ እያለ ደወለ። ብመጣ የማየው ነገር በጣም ታምር ነው፣ የምሰማው ታምር ነው። በእውነቱ የሚሰማ ባገኝ ለአገሬ ለቀበሌ ታምር ማውራት ይገባኛል ብያለሁ። እና እኔ ከ10 ዓመት በላይ መጀመሪያ ለራሴ ልመስክር፣ ኋላም ለልጆቼ ነው። ወገቤን ታምሜ ተኝቼ ነው ምበላ፣ ተኝቼ ነው ያን የሰይጣን ቀለብ ቡና ምጠጣ። እቃም ያው አራሽ ገበሬ አላደረስኩም፣ ሴቶች ናቸው። ገበሬ እያየው ሲላላብኝ እያስረገጡ ነበር ማርስ ወገቤን አስሬ። ከዚህ መጥቼ በዚህ 2 ወር ውስጥ ወገብ የሚባል ቁርጥማት የሚባል ወጥ ወድቆልኝ ተፈውሻለሁ። ከእኔ የደረሰ ለእናንተ የሚድረስላችሁ። ቅዱስ ገብርኤል እንደኔ ይራዳችሁ። ከዚህ ቀጥዬ በሁለተኛ ደረጃ ያው ይቺው ልጄም ከብዙ ልክፍት ላይ 45 ዓመት ድግምት ነው የሚያሰቃየኝ። ወንድሞች የቆየው ነው ያረፈባት። አሁን ላይ ወደ ፈውስ እየቀረበች ነው። ስጠቀልል ስለ እሷ መሰክራለሁኝ። ቅዱስ ገብርኤል ይርዳኝ። ከዚህ በኋላ እኔ ለሀገሬ ቄስ ነኝ መሆን ያለብኝ። ነገር ግን ሰሚ የለም፣ ሰይጣን ወርሶታልና። ያው እዚያ ጨርሳ ደግሞ ይቺ ልጅ አንጀቷን ጠምቆ ይዞ ትልቂቱን ያቺ ዩኒቨርሲቲ ያለችዋን ጭንቅላቷን አፍዞ ወገቧ በልሽታ ትሞላለች። አመንምኗት። አሁን በዚህ ከመጣሁ ቀን ጀምሬ ዕለት ከዕለት እደውላለሁኝ። እረ እንዲያው ጭንቅላት ያበደ እንቅልፍ የሚባል አጣሁኝ አለች። በጣም እዚሁኝ አለቀስ ተጨናነቅሁኝ። ልጄ እዚህ ገዳማት ላይ ገርግሮኝ ኑሯል። ወንድሞቼንም አጣሁ እንዳይድኑ ሚድኑ ውለዋል። አሁን ግን የምሰማው ነገር ጥሩ ስለሆነ እዚያው ሁነሽ የዕለት ውሃ ቅጅና በሃይላንድ አፈሩን አፍሰሽ የወንቅ እሸቱ ቅዱስ ገብርኤል በአባታችን ባና ጸሎት በአባ ዮሐንስ ተስፋ ማርያም አድነኝ ብለሽ ሰውነትሽንም ቅቢ ጠጭም ብዬ ነገርኳት። እሺ አለች። አሁን ያን አድርጌ እንቅልፍ የሚባል አገኘሁ፣ ተስፈኛው ትምህርት ቤት እጀም ተከታትዬ መጣሁኝ ደህና ነኝ ብላ ደወለችልኝ። ከእኔ የደረሰ ለእናንተ የደረስላችሁ። ቅዱስ ገብርኤል ይራዳን። ጨርሻለሁ። አመሰግናለሁ።
እንዴት ዋላችሁ? እኔ የመጣሁት አዴት ወረዳ ነው፣ ቀበሌ አብካ ሲሆን ስሜ ገዳም ወርቄ ይባላለሁ። የመጽሐፍ ስሜ ወለተ ማርያም ይባላለሁ። እኔ የምመሰክረው ለራሴ ነው። ክፉ ድግምት ነበረብኝ። ያ ድግምት በጣም ነበር የሚያሰቃየኝ። በቃ ሆዴን ይነፈኛል፣ ዓይኔን ይሸፉነኛል፣ ራሴን ያዞረኛል። በቃ የማያደርገኝ ነገር የለም። ያ ድግምት የሚያደርገኝ በቃ ጭራሽ ከቤተሰቦቼ በቃ በጭራሽ አያስማማኝም ነበር። በጣም ነበር የሚያጣለኝ። ግን ወደዚህ ገዳም መጥቼ ጠበሉን በመጠጣት፣ ጠበሉን በመጠመቅ፣ እምነቱን በመቅባት ድኜ እገኛለሁ እና ለእኔ የደረሰ አምላክ ቅዱስ ገብርኤል ለእናንተም ይድረስላችሁ።
እንዴት ዋላችሁ?
እኔ የምመሰክረው ለራሴ ነው። ጉልበቴን ቀይዶ አልሄድም ነበር፣ በሽመል ነበር መሄድ፣ ሰውነቴም ያብጥ ነበረ። መጋቢት 18 ቀን ገብቼ ዛሬ እንደ ሰው እየሄድኩ ነው። እንደ ሰው የበረከት ስራ እየሰራሁ ነው። ሁለመናውን ደርሶልኛል። ለእኔ የደረሰ ለእናንተም ይድረስላችሁ። አባታችንን በቸር ይመልስልን። በዓይነ ስጋ ለመገናኘት ያብቃን።
እኔ የመጣሁት ከአማራ ክልል ከኦሮሚያ ዞን ልዩ ዞን ከከሚሴ ከተማ 01 ቀበሌ ነው የመጣሁት። ስሜ ኃይለማርያም ቢክስ ይባላል። የክርስትና ስሜ ወልደ ማርያም ይባላል። እኔ የምመሰክረው ከብዙ በትንሹ የተደረገልኝ ብዙ ነው። ያው የዛሬ 8 ዓመት አካባቢ ነው ይሄን ገዳም የማውቀው። የመጣሁት ያው በህመም ጉዳይ ነው። ብዙ ህመም ያመኝ ነበር። የሰው እጅም የተለያየ መንፈስም በጣም ያሰቃየኝ ነበርና ከዚያ ሁሉ ተፈውሼ እግዚአብሔር ይመስገን ከባለቤቴም ጋር እንስማማ ነበር። ቅዱስ ገብርኤል እሱ ሁሉን ነገር አስተካክሎልን ከዛ ሁሉም ነገር አልፎ ከዚህ ደርሰናል። በመቀጠል ደግሞ ሴት ልጅ ነበር መጀመሪያ የወለድኩትና በሁለተኛው እንደ ቅዱስ ገብርኤል እንግዲህ እኔ የምፈልገው ወንድ ልጅ ነው፣ እንደ ወንድ ልጅ ከሰጠኸኝ የዛሬ ዓመት በግ ይዤ እመጣለሁ ብዬ ተሳልኩኝ። አሁን የእግዚአብሔር ፈቃድ ሆኖ የቅዱስ ገብርኤል እና የእግዚአብሔር ፈቃድ ሆኖ የወንድ ልጅ ወልጃለሁ። እልል ብላችሁ አንድ ያመስግኑልኝ። ሁለተኛ በመቀጠል ደግሞ የምሰራው ዝቅተኛ ስራ ነበረ። እንደ እግዚአብሔር ፈቃድ ሆኖ ከችርችር ስራ ወደ መካፈል ደረጃ ደርሼ አሁን የተሻለ ስራ እየሰራሁኝ እግዚአብሔር አምላክ ፈቅዶ የተሻለ ደረጃ ደርሻለሁኝ። ለእኔ የሰጠ ለእናንተ ሚስታችሁ ብዬ ለእግዚአብሔር አንድ ጊዜ አመስግኑልኝ።
እኔ የመጣሁት ሰሜን ወሎ ጋዞ ወረዳ ስተይሽ ይባላል። እኔ የምመሰክረው ውሃ ተደረገልኝ የተደረገልኝ ሁሉ እጹብ ድንቅ ነው። ነገር ግን ትንሽ አንስቼ ልመስክር ብዬ ነው እንጂ ብዙ ብዙ ነው ለእኔ የተደረገልኝ። ነገር ግን ዘንድሮ አሁን የተደረገልኝ በጣም አስም በሽታ ነበረብኝ። በጣም ያማኝ ነበረ። በጣም አጨናንቆ የነበረ አስሙ በአፍንጫዬ በቃ ሲወጣ ነው የሚውለው፣ ሲወጣ ነው የሚያድረው ቆሻሻ። በቃ ደረቴም ይፈላ ነበረ። ተነስቼ ወደ ይስ መጣሁኝ። አሁን በሽታው አስሙ ለቆኝ ባለቤቴንም እንደው ያማት ነበረ ተስተላልፎባት፣ ልጆቼንም ያማቸው ነበረ። እነሱም ድነውልኛል፣ እኔም ድኛለሁኝ። እንደገና ደግሞ አንድ ቀን አንድ ዳቦ ገዛውና በባዶ ሆዴ በረከት ይችን ዳቦ ልብላት ለበረከት ብዬ ባዶ ሆዴ በላዋት። ያችን በልቼ ወደ በሆዴ መንጓጓት መንጓጓት ምን ይወጣልኛል? የበግላት የመሰለ ወጣልኝ። እንደገና ደግሞ እባቡ ሀገሬ በመንፈስ ቅዱስ ሲወጣልኝ አይቼዋለሁኝ። በቃ ብዙ ነገር ነው የተደረገልኝ። ለእኔ የደረሰልኝ ለእናንተ የሚደረስላችሁ። ዘብ እየጠበቅኩ እያለ አባታችን ይመጡና ውጣ ውጣ እያሉ እየቀጠቀጡ አያቸዋለሁኝ፣ ያስወጡልኛል። ብዙ ነገር ነው የተደረገልኝ፣ ብዙ ነገር እና ለእኔ የደረሰ ለእናንተ የሚደረስላችሁ። እጹም ድንቅ ነው የተደረገልኝ። አመሰግናለሁ።
እኔ መጣሁ ማዕከላዊ አርማጭሆ ማላ ቀበሌ ነው ያመጣሁ ሀገሬ። ግን ስሜ ተበጃ አቦ ይባላለሁ። አምና ይህን ወራት ከዚህ ነው ወንቅሸት ነው ልጄ ታማብኝ። ያው እብድ ናት። እዚህ ላይ ብዙም ለገልጋይ እያስቸገረች አብዳ ማለት ነው። በቃ ብዙውን እየዘለለች ለገራይታታ አይ አባት አለም ባክን እያሉ በስበና ጸሎቱ ክፉኛ ሆና ታማብኝ። ከዚህ ነው የባጀሁ። ግን አባቴ ሰምቶኝ እኔ ስለቴም ከስዬ አይ ጸሎት ያዝድ ሳቃ ማህበረ በኩራትም ተመዝግቤ ሄድኩ። ልጄ ድናልኝ ስለቴንም ተስዬ ነበረ። ስለቴንም እዤ ልጄም የተሳለችውን እዛ መታ ቁማ ደርሳልኛለች። ከኔ የደረሰ ለእናንተ ይድረስላችሁ። አባታችንም ወደ ገዳማችን በሰላም ይመልስልን።